ሰላም እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት። ዛሬ እንግዲህ በኖላዊ ድራማ በክፍል 75 መተናል ማለት ነው። እንግዲህ እርግብ ዛሬ ላይ እጅጉን በጣም ስቅስቅ ብላ ከፍቷት ስታለቅስ ተመልክተናታል። ያለቀሰችበትን ምክንያት እንግዲህ ዘሪሁን ወይንም ተምቹ የእርግብ እናት እንግዲህ ወይዘሮ ሚላት ፍቅረኛሽን አምጥተሽማ ማስተዋወቅ አለብሽ፣ ይህ ትዕዛዝም ጭምር ነው ብላ እንግዲህ ነግራት ነበረ። ያንን ትዕዛዙን ለመፈጸም እርግብ ለተምቹ እንግዲህ እነሱ ቤት እባክህን በቤተሰቦች ዘንድ እንደ ፍቅረኛ የሆንና እቤትና ቤተሰቦቼ ላስተዋውቅህ ብላ ይህንን ሀሳብ ብትሰጠውም እሱ ግን ሀሳቡን አልተቀበላትም። እሷ የእሷን ሀሳብ መናገር እንጂ የእሱን ምላሽ በደንብ አድርጋ አልሰማችውም ነበረ። እሱም ላስብበት ነበር ያላት። እሷም እንግዲህ እቤት እንግዲህ ለእናቷ እንግዲህ ፍቅረኛዋ እንደሚመጣ ተናግራ እናትየዋም እንግዲህ ደፋ ቀና እያለች እንግዲህ ድንብላልም የለችም፣ እሷ ራሷ ብቻ ምግብ እንግዲህ እየሰራችም ተመልክተናታል ማለት ነው። ሰላምዬ ባየችውና እየሆነ ባለው ነገር ተገርማ እማዬ ምንድን ነው ምን እያረግሽ ነው ስትላት፣ እናም እንግዲህ ሰው ሁኜልሻለሁ እያለች እንግዲህ ስታወራትም ነበር። ወጉ ደረሰኝ እያለች እርግብ እንግዲህ ልታገባ ነው፣ ፍቅረኛዋን አምታ ልታስተዋውቀን ነው በማለትም ስትነግራት ሰላምዬ እጅጉን በጣም ከትከት ብላ ነበር የሳቀችው። ከዛም የሰላም ሳቅ ለወይዘሮ ሚላት ምቾት አልሰጣትምና ምን ሆነሽ ነው አለቻት። እርግብ ናት ፍቅረኛ ያልሽው አለቻት። ሰላምም አዎ ምን ነው በማለትም በሰላምዬ ሁኔታ ወይዘሮ ሚላት ስናደድና ታዲያ እንዳንቺ ቆሞ ቀሩና ልትቀር ነው እንዴ በማለት ለልጇ ክፉኛ የሚያሳምም ቃል ትጠቀምላታለች። ሰላምዬም አራስ ነብር ሁና እናቷን በጣም ተጣላቻት። ከአጠገቧም ነበር ዞር ያለችው። ወይዘሮ ሜላትን ምን አለ እንደው አፌን በዘጋው አፌን በቆረጠው እያለች በጣም ተጸጸተች። አሁን እኮ እንግዳ ፊት ልታዋርደኝ ነው እንደው ምን ጉድ ፈላብኝ እያለች ሰላምዬ አይንኳት አይደረሱባት እንጂ ከደረሱባትና ከነኳት በጣም ኃይለኛ ሰው ነችና የሰላምን ደስታዋንና ሳቋ እንጂ የሚያስደስተው ቁጡና ኮስታራ መሆኗን ደግሞ እጅጉን በጣም ሁሉም ነው አጥብቆ የሚፈራትና በተለይ እናትየዋ። እናም እንግዲህ በጣም ሰላምዬ እንዴት ቁሞ ቀር ትለኛለች፣ ቆይ እኔ ቁሞ ቀር ነኝ እንዴ እያለች ይህ ጥያቄ ተጽዕኖ ፈጥሮባት እናትየዋን ደግሞ ቆይ እኔ ቁሞ ቀር ነኝ እንዴ በማለትም አይ ልጄ ይቅር በይኝ ተሳስቼ ነው ያው ትምህርትም እየተማርሽ አይደለም ስራም እየሰራሽ አይደለም ብዬ እኮ ነው በማለት ወይዘሮ ሚላት ከዛ mood ውስጥ ለመውጣት ብትጣጣርም አልሆንም፣ አልተሳካም። ሰላምም የእናቷን ባህሪ ስለምታውቅ ብዙም ደንታም አልሰጣትምና እናቷን በስራ ማገዝ ጀመረች። ሀናን ተጠርታ እንግዲህ ስራ እንድታግዝ ሀናም ተጠርታለች ወደዛ ቤት። ሀና በጭራሽ ያልገጠመች ያልጠበቀችው ነገር ገጠማት። ተምቹ እንግዲህ ለአሲር በፍቅረኝነት ደረጃ ወደዛ ቤት መሄድ እንደማይፈልግና እርግብን አልመጣም አልሄድም እንዳላት ይነግረዋል። እናም አሲር ክፉኛ ተናዶበታል። እናም ሀና አታሳዝንህም ወይ? የእሷን የልጅቱን ጥሩ ነገር ስትጠብቅላት የሀናን ታሪክ ሰርቀ ስትወስድ ግን ሀናን እንዴትና ምን አስባሃት ነበር? በማለት በሀና ምክንያት ተምቹን እንግዲህ አሲር ክፉኛ ተጣልቶት አሲር እንግዲህ ወደ ተወው በፊት ሲያጨስ ሲጠጣ ነበር የሚታወቀው። አሁን ላይ ግን ማጨስ ጀምሯል። ሀና ከየት ትምጣ ከየት ሳይታወቅ አጠገቡ ድር ስትልበታለች እያጨሰ ሊደብቀው ቢልም የታየ ነገር ምኑ ይደበቃልና ሀና ጣቷን ቀስራ እንግዲህ እጅጉን በጣም ተቆጣችው። እኔስ እኔ ነኝ ግን አባዬ አያሳዝንህም? ትልቁን ሰውዬ እየዋሸክ እስከ መቼ ነው የምትኖረው? በማለት ሀና ክፉኛ ተጣላችው አሲርን። አሲርም እንግዲህ ነገረ ሁሉ ነገር በእሷ ምክንያት እንደሆነ አታውቅምና አሲርም እጅጉን በጣም ለምኗታል እንደው በደፈናው። ሀናም አኩርፋውና ተቀይማው ጥላው ወደነ ወይዘሮ ሚላት ቤት ትሄዳለች። እናም እንግዲህ ሀና ወደዛ ቤት ከመሄዷ በፊት እንግዲህ ሰላምና ወይዘሮ ሜላት እያወሩ ባሉበት time እርግብ ፍቅረኛዬን ይዤ እመጣለሁ ብላ ነበር የወጣቸው። ስትመጣ ግን ባዶዋን ነበር የመጣችውና ከእነሱ ጋር ጸጥ ብላቸው አኩርፋቸው እየሮጠች ነበር ወደ ክላሷ የገባችው። በጣም ስቅስቅ ብላም class ገብታ ስታለቅስ ነበረ። ወይኔ ጉዴ ምን ሆና ነው? ምን ተፈጥሮ ነው? እያሉ ሰላምና ወይዘሮ ሜላት ጥያቄ ፈጠረባቸው። ሰላም ሄደችና ልታናግራት ሞከረች። ግን እርግብ ማንንም ማየትም ሆነ ማናገር አትፈልግምና ክፉኛ ተጣልታታለች ሰላምን። ሰላምም ክብር ለማይወድለት ሰው ክብር የለኝም፣ ክብር ላለው ሰው ግን ክብር አለኝ ብላ አንቺ ሲጀመር እኔን እዚህ ቤት ውስጥ እንዲህ ከፍና ዝቅ አድርገሽ የማናገር መብት የለሽም። እዚህ ቤት ውስጥ እኔ ብቻ ነኝ አንቺን እንደፈለግኩኝ የመናገር መብት ያለኝ። ያም ማለት እኔ የዚህ ቤት ልጅ ነኝ። አንቺ ግን የዚህ ቤት ልጅ መሆንሽ ገና ያልተረጋገጠ ብዙ ነገር አለ በማለት ሰላምን በቁስል ላይ ቁስል ትደርብባታለች። እርግብም እጅግ በጣም ጭርጭር ብላ ተናደደች፣ አለቀሰች። እናም ክላሱን ለቃ ወጥታ ነበር። ሀና ደረሰች። ሀና እንግዲህ እንግዳ እንዳለና ስራ እንድታግዝ ነበር የተጠራችው። የሆነው ምንድን ነው የተፈጠረው ብላም እንግዲህ ሰላም ስትጠይቃት ሰላምም አንድ ባንድ ነገረቻት። ሀና ወደ እርግብ class ስትሄድ እርግብ ሀናን ለማየትም አትፈልግም። እናም እንግዲህ ሀና አቤት ትህትናዋ፣ አቤት መልካምነቷ በብዙ አይነት መንገድ ተጠቅማ እሷን ለማናገርና ለማረጋጋት ብትሞክርም ነገር ግን እርግብ ክፉ እና መጥፎ ሰው ስለሆነች ሀና እንድታዳምጣት አልቻለችም። ያም አልቀራትምና ሀና እንግዲህ በስራ ቦታዋ ሁሉ ነበረ ሄዳ እርግብን ይቅርታ ከተከፋሽ በብዙ ነገር እንግዳ አለቻት። እናም እንግዲህ አሁን ነው እድሉ ያለኝ ከሀና ጋር መግባባትና መቀራረብ ያለብኝ chance አሁን ነው በማለት እርግብም አስመስላ አለቀሰች ስቅስቅ ብላ የሀናን አንጀት ልትበላ ማለት ነው። እናም ሀናም እንግዲህ የሩህሩህ ልብ አላትና ማዳመጥ ጀመረች እርግብን። እርግብም እንግዲህ ሀናን የምቀርብበት ጥሩ እድል ተፈጠረልኝ ብላ ማልቀስ ሳትፈልግ እንግዲህ አልቅሳ ሀናን ማውራት ጀምራለች ማለት ነው። ተምቹም ይቅርታ ሊጠይቃት መንገድ ላይ ሲጠብቃት ለማየትም ሆነ ለማናገር እንደማትፈልገው ነገራት ማለት ነው። ነገር ግን እጅጉን በጣም እንደሚያፈቅራትና እንደሚወዳትም ተምቹ ለእርግብ ፍቅሩን ገለጸላት። እንግዲህ ይህ የፍቅር አገላለጽ እያስመሰለ ነው። የምርም ከልቡ እርግብን አፍቅሯታል። ፍቅር እኮ ያው ሳናቀው ነውና ወስዶ ዝፍቅ የሚያደርገን። ተምቹ እንግዲህ የሄደው ለሌላ ዓላማ ነው። ነገር ግን አሁን ላይ እርግብን አፈቀርኩሽ እያላትም እንግዲህ በግልጽ ሲናገር ተመልክተናል። እየቀለደ ነው የምርም አፍቅሯት ነው የሚለውን ደግሞ በቀጣይ ክፍሎች እንግዲህ የምናያቸው ይሆናል ማለት ነው። እንግዲህ ወይዘሮ ሜላት እርግብን ለመጠገን እንደምንም ብላ ስታጽናናትም በ system እና በብልጠትም ይዛት ተመልክተናል። አብሬሽ ነው የምተኛው ብላትም እንግዲህ ሰላምን ከመኝታ ላይ አስነስታ ሳሎን ሂዳ እንድተኛ ፈረደችባት። እኔ ከልጄ ጋር ነው የምተኛው ብላ እንደተከፋችና ልቧ እንደተሰበረ ወይዘሮ ሜላት ስለተረዳች እስከ እሷ ጋር መተኛት ጀመረች እና ስትመክራትም ነበረ። እየመከረቻትም የሆነ ችግር ገጥሞት ሊሆን ይችላል። እናም ነገራቶችን ሰፋ አድርገሽ ልናያቸውና ልናስብባቸው ይገባል። የሆነ ሰው አይደለ የሆነ ችግር ገጥሞት ይሆናል። ታዳ ችግር ቢገጥመው በዛሬው ቀን ነው እንዴ ስትል፣ ታዳ ችግር ደግሞ አማክሮን ነው እንደ የሚመጣው በማለትም ወይዘሮ ሜላት ለእርግብ በመናገር እንግዲህ እያጽናናቻትና ልጄ ብላ ከጎኗ ሁና እያበረታታቻት ተመልክተናል ማለት ነው። ሌላው ደግሞ ሰላምዬን ይቅርታ ጠየቀቻት። እኔ መተሽ ይቅርታ እንደምትይኝ ይቅር ብለሽ እንደምትጠይቅኝ ስለማቀን ያንኑ ማታውኑ ነው ይቅርታ ያልኩሽ እማዬ በማለት እርግብ እኮ አሳዘነች በጣም። እናም እኔ በቃ ልቧን መጠገን አለብኝ፣ ለእናንተ ያደረግኩትን ነገር ማድረግ አለብኝ በማለት ወይዘሮ ሚላት ለሰላምዬ ትነግራታለች። ምንድን ነው ለእኛ ያረግሽልን? ለእሷስ ምን ለማድረግ አስበሽ ነው ስትላት በስማችሁ ለእናንተ ቤት አለና ለእርግብም በስሟ ቤት መግዛት አለብኝ ስትል ሰላም ዝምታዋን ሰበረች። ያ ፎቶ መረጋገጥ አለበት፣ እርግብ የኛ ቤት ልጅ አይደለችም በማለት ተናግራለች። ይህን ነገር ወይዘሮ ሜላት ስትሰማ ያማታል እና መቋቋምም አቅቷት ተናዳም ተመልክተናታል። በቀጣይ ክፍልስ ምን ይሆን የሚለውን ነገር ደግሞ አብረን በቀጣይ ክፍል የምናይ ይሆናል ማለት ነው። ወይዘሮ ሜላት እርግብ የዚህ ቤት ልጅ አይደለችም ስትባል ሰላሟ ይነሳል፣ ሰላሟ ይበጠበጣል እና ከሰላም ጋር እንግዲህ ሰጣ ገባ ውስጥ ገብተዋል ማለት ነው። እማዬ የራስሽ ጉዳይ፣ ገንዘቡ የራስሽ ነው፣ እንደፈለግሽ ማድረግ ትችያለሽ፣ ግን እውነታውን እወቂ በማለት ሰላምም ትናገራለች ማለት ነው። ኖላዊ ድራማን እንግዲህ በክፍል 75 ይህንን ተመልክተናል ማለት ነው። በቀጣይ ክፍልስ ምን ይሆን የሚለውን ደግሞ አብረን የምናይ ይሆናል። Bye bye፣ ቸር ሰንብቱ። Like፣ share፣ subscribe።